እናትየዋን አግብቶ እየኖረ ልጅቷንም ደፍሯታል። የ3 ወር ጽንስ አስወርደዋለች።
ሰላም ውድ ቤተሰብ እንዴት ናችሁ? አለሁ እግዚአብሔር ይመስገን። ሰላማችሁ ይብዛ ያላችሁበት። እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ይሄን ሰሞን ደግሞ እንዴት ነው በጣም ደስ የማይል ነገር ነው እና እየሰማን ያለ ነው። እንግዲህ በዚህ ሳምንት የማዲንጎን ሞትም ተከትሎ ብዙ ነገር ነው የምንሰማው እና እግዚአብሔር አምላክ ከእንደዚህ አይነት ቅስፈት ከእንደዚህ አይነት ወጥቶ ከመቅረት ይጠብቀን እላለሁ። ዛሬ ደግሞ በጣም ለመስማትም የሚሰቀጥጥ ነውና የሰማሁት ዜና አንዲት የ12ኛ ክፍል ተማሪ የ16 አመት ለጋ እህታችን ሰባት ቦታ ላይ በጩቤ ተወግታ ታገላለች። እጅግ በጣም ነው የሚያሳዝነው። ውስጥ ዝርዝሩ ሲሰማና ሲታይ እንዴት ነው ለመግለጽ ራሱ ያማል ማለት ነው። እንግዲህ እህታችን አንድ ወንድም አላት። ያው እናትና አባቷ ተፋተው ነው የሚኖሩት። ተፋተው በሚኖሩ ሰዓት አንድ ከግቢያቸው አብሮ የሚኖር የቅርብ ሰው በሱ ትደፈራለች። እሱ ከደፈራት በኋላ ደግሞ ያው ያ የደፈራት ደግሞ የእናቷ ጓደኛ ነው ወይም የእናቷ ፍቅረኛ ነው። የእሷ እናት የእሷን አባት ከፈታች በኋላ ይህን ከግቢያቸው ውስጥ ያለውን ሰው አፍቅራለች ማለት ነው የእሷ እናት። ይሄ ደግሞ እናቷን ያፈቀረ ይችን እህታችን አስገድዶ ደፍሯል። አባት ይሄን አያውቅም። እንግዲህ አባት ደግሞ ስራ ነው የሚውለው፣ ሩቅ ሀገርም አንዳንዴ ስራ ይሄዳል፣ ኮንስትራክሽን ነው የምሰራ ምናምን ሲል ነበር እና በጣም ውስጡ ተሰብሯል ከሚባለው በላይ ማለት ነው። አንጀት ቁር እንዴት ነው ምን ልበል፣ በቃ የእውነት ለመናገር ራሱ ያቅታል። እንዴት ይሄ ልጅ በሰባት ሰባት ቦታ ላይ ቆራርጦ ሲገላት እናት አለች ቆማ እያየች ነው ይባላል። ግን እንዴት ሊታመን ይችላል ሲባል አባትየው የልጅ አባት በትክክል እናቲቱ አለች፣ እናቲቱ ፊት ቆማ ነው ሰባት ቦታ ላይ በጩቤ ቆራርጦ የገደላት። ይሄን ያደረገበት ምክንያት አስገድዶ በመድፈሩ ልጅቱ ከሳ ነበር። የ12ኛ ክፍል ጎበዝ ተማሪ ከ1 እስከ 5 ባለው ደረጃ የምትወጣ ማለት ነው። በጣም ብዙ ተስፋ ያላት ልጅ እና ሰባት ቦታ ላይ ቆራርጦ የገደላት ለምን ከሰሽኝ? እሷ እንደከሰሰችው ስትከሰው ታስሮ ነበረ። ከዛ ተፈታ ነው የሚባለው። ድጋሚ ሊይዙት ሲሉ አመልጦ መጣ፣ ከፖሊስ አመልጦ። ከዛ እንደመጣ ነው ቤት ሲመጣ እናትና ልጅን አግኝቷል። ከዛ እናቲቱን ወደ ውጭ ውጭ ላናግራት ብሏል ነው የሚባለው። እንግዲህ እናት ግን አለች። እናት ቁማ ልጇ ሰባት ቦታ ተወግታ ሞተች። ልጅ ከሞተች በኋላ በአምቡላንስ እናት ጥቁር አንበሳ ይዛ ሄዳ ለባሏ ለድሮ ባሏ ወይም ለልጅ አባቷ ወንድም ደውላ ሰላም ተወግታ ለችና ስለተወጋች ጉዳት ስለደረሰባት ጥቁር አንበሳ ወይም ሐኪም ቤት ሄዶ አባትየው እንዲያይ ብላ ለልጅቷ አባት ወይም ለድሮ ባለቤቷ ወንድም መልእክት አስተላልፋለች። ያስተላለፈችውም እናት ናት። እንዴት አይነት ልብ ነው? ታምናላችሁ? ለማመን ይከብዳል፣ ግን እውነት ነው አሉ። ከባድ ነው የእውነት ከሚባለው በላይ። ፈጣሪ ከእንዲህ አይነት ነገር ይጠብቃል። ሌላ ምን ይባላል? የእውነት እኔ በጣም ነው የሰቀጠጠኝ። እንዴት እናት ቆማ ልጇ ስትታረድ faint በልታም ልትወድቅም ትችላለች እንጂ ጎረቤት እንደሚሉት ደግሞ ልጄን አድኑልኝ እያለች ውጭ ቆማ እሪ ትላለች። እንዴት ነው እሷ ውጭ ቆማ እሪ እያለች ልጄን አድኑልኝ የምትል? ገብታ ለምን አትገለግልም? የሚሉ ጎረቤቶችም አሉ። የልጅቷ ጓደኞች ግን በጣም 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 አዝነው ተናግረዋል ማለት ነው። ስለ ልጅቱ ማንነት፣ ጎበዝ ስለመሆኗ፣ ታታሪ ስለመሆኗ በጣም ነው የሚያሳዝነው። የእውነት እንዴት ይሄ ሰው ግን ምን አይነት ሰው ነው? አንደኛ okay፣ ሁለታቸው ከተፋቱ በኋላ ሊያፈቅር ይችላል። የዚችን የሟች እናት ማለት ነው። ታዲያ የሟች እናትንስ ቢያፈቅር ድጋሚ የእናቲቱ ባል ድጋሚ ደግሞ ልጅቱን አስገድዶ ደፈረ። በመድፈሩ ደግሞ ሄዳ ስለከሰሰች ከክስ እንዴት ነው ሩጦ የሚያመልጠው? ለምን ከሰሽኝ ብሎ ከፖሊስ ሩጦ አመልጦ መጥቶ ቆራርጦ ገደላት ነው የሚባለው። እኔ የምለው አስገድዶ ስለደፈረኝ ብላ ከሳ ለክስ አቅርበዋለች። እንዴት ተፈታ ነው የኔ ጥያቄ። ለምን ተፈታ? አሁንም እሷንም እንደዚህ አድርጎ ቆራርጦ ገሎ እስር ቤት ነው ያለ።
እናትየዋን አግብቶ እየኖረ ልጅቷንም ደፍሯታል።
ይጨርሳል።
የ3 ወር ጽንስ አስወርዷለች።
ምድር መቼ እንደሚመጣ አላቅም፣ ብቻ ፈጣሪ ይሆናል። ውስጤን የነካው ነገር ቢኖር ግን እናት ምን አይነት ልብ ቢኖራት፣ የምንድን ያስቆረጣት ነገር ቢኖር ነው ልጅ እንደዚህ በጩቤ ተቆራርጣ ስትገደል እናት ቆማ የምታይበት ምን ልብ ቢኖራት ነው የሚለው እኔ በጣም አሳዝኖኛል። ጥያቄም ነው ይሄ አይሆንም ተብሎ እንኳን ሲጠየቅ በትክክል ነው ብሏል። እንግዲህ አባት ትክክል ነው፣ ይሄ እውነት ነው፣ ይሄ ትክክል ነው፣ እውነት ነው፣ በትክክል ነው፣ ውሸት አይደለም። እናት ቁማ ነው የታረደችው። እኔ እሷን አመኘ የደረሰች ልጅ ሰጥቼ ነው ስራ ቦታ ምውለው የምመጣው። እንዴት ይሄ ሊሆን ግን ይችላል? እንዴት ጨከነች በልጇ? እኔ እንጃ። አባትየው የሚለውን ብትሰሙት ማን ነበር የሰራው ይሄን ቪዲዮ? በጣም ብዙ ጊዜ የኔታ ዩቱብ የሚባለው እሱ ነው የሰራው። በጣም ያሳዝናል። የእውነት ልብ ይነካል። ፈጣሪ አምላክ ከእንደዚህ አይነት ነገር ይጠብቀን። እጅግ በጣም ነው የሚያሳዝነው። ማርያምን እንዴት እንዴት ሲገለጻል አሁን በፎቶ እንደምታዩት ነውና እግዚአብሔር አምላክ እንግዲህ ነፍሷን ይማረው። እንዲሁ ከሞቷ መሞት የሚባለው ይሄ ነው ደግሞ አንዱ ከባዱ ነገር ማለት ነው። እንግዲህ እነዚህ ጓደኞቿ ናቸው ተጠይቀው ነው በቃ የመጨረሻ አዝነዋል። አብረው ያደጉ ናቸው። እንዴት ተደፍራ ተደፍራ የ3 ወር ጽንስ አስወርዳ ክሴት ብላ እየኖረች ባለችበት ከአባቷ ጋር ነው የምትኖረው። ያው እናትና አባቷ ተለያይተዋል። ከዚህ ከአባትየው ጋር ነው የምትኖር። እናት ደግሞ እንግዲህ ይሄን የደፈራትን አግብታ ነው የምትኖረው። ይሄ የደፈራት ሰው ግን ሰው ነው እንዴ? እጅግ በጣም ያሳዝናል። የእውነት ነው የምላችሁ ከሚባለው በላይ ማለት ነው። ለምን እንዴት እናቲቱን ካገባ ወይም ካፈቀረ እንዴት ልጅቱን አስገድዶ ይደፍራል? ይሄ የበቀል መወጫ ነው እንጂ እውነት ፍቅር አይመስለኝም። ደሞስ ተከሶ እንዴት መንግስት ይፈተዋል?
እናትየዋን አግብቶ እየኖረ ልጅቷንም ደፍሯታል።
የተጎዳው።
የ3 ወር ጽንስ አስወርዷለች።
የ3 ወር ጽንስ አስወረደች። አስባችሁታል? ከዚህ በኋላ ደግሞ ለምን ተናገርሽ በሚል እንደገና መጥቶ ይሄው ህይወቷን በሚዘገንን ነገር ቆራርጦ ገደላት ማለት ነው። እና እግዚአብሔር ነፍስሽን ባጸደ ገነት ያኑርልን ብለናል።